አለይኩም ወራህመቱላሂ ወበረካቱ። የኤክሮ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ አንድ መልእክት አለኝ። በስራ በቃ ስራን የሚመስል ነገር ማለት ነው። መንሱር ባለሀብቱን የሆነ ብዙ ሰዎች comment ላይ በተለይ ወንዶች ሲሳደቡ ያለውና በጣም ይገርመኛል። ለምንድን ነው እኛ ሀበሾች የሚሰራን ሰው የማናበረታታው? የሚሰራን ሰው ብናበረታታ፣ እንደገና ደግሞ እሱ ሰርቶ ደክሞ ነው እዚህ ጋር የደረሰው። ማሻአላ ይጨምርልህ። ለሌሎች ክፉ ነገሩን ከማየት ይልቅ ደግ ነገሩን የሚሰጠውን ያንን ነገር ብንመለከትስ ብዬ አስባለሁ። እንደገና ደግሞ እኛ ሴቶችም ብዙ ጀግና ሴቶች አሉ እዚህ ስደት ውስጥ ለቤተሰቦቻቸው ብለው እድሜያቸውን፣ ውበታቸውን፣ ሁሉን ነገር የሰጡ ጀግና ሴቶች አሉ። ከምንም በላይ ማለት ነው። እነዛ ጋር አሁን ስንት አመት ቆየሽ አገር ስትሄድ ስንት አመት ቆየሽ እዛ ጋር ለቤተሰቦቿ የዋለችላቸው ምናልባት እኮ የሆነ ምንጣፍ ውስጥ ሆነው ምናልባት አልጋ ገዝታ እዛ ጋር ኖራቸው ሊሆን ይችላል። ያንን ነገር አያዩም። አመታቶችን ነው የሚቆጥሩት። እንደዛ ነገር አለ እና ለምንድን ነው የሰውን ኸይር ነገሩን የማናየውና መልካም ሲሰራ ማሻአላ አላህ ይጨምርልህ የማንለው? ብዙ ነገር ብዙ ሰዎች ላይ ያያለሁ፣ በተለይ እኛ ጋር ሀበሾች ጋር ማለት ነው። እና ሰርቶ ነው እሱ ለራሱ ያገኘ። በተለይ ወንዶች ስሩ፣ አትጎለቱ፣ ጫት አትቃሙ። ጫት ከምትቅሙ ይልቅ ሰርታችሁ ራሳችሁን ለውጡ፣ ራሳችሁን ሁኑ። ከምንም በላይ ያ ነው ትልቁ ነገር። እና ሰርቶ ማለፍ፣ ሰርቶ መለወጥ፣ ጫት እየቃሙ ቁጭ ብሎ እንትን ተስፋ፣ በተለይ ቁጭ ያለ ሰው ሀሜት፣ ተስፋ መቁረጥ ያ ያ ነገር ነው እንጂ መለወጥ አይቻልም። በቃ ሀሜት ከሌ ይሄን አድርጎ ይሄን ፈጥሮ ደግሞ ያ እናውቀዋለን እኮ ዛሬ እንደዚህ ቢሆን ይልሃል ሰው ማለት ነው። እንደዚህ ነው የሚል። ግን ያ ሰው ተለውጦ ሰርቶ ተለውጦ ነው እዚህ ጋር የደረሰውና የሚሰራ ሰውን ብናበረታታ ማሻአላ ብንል በተለይ ያ ሰው ተስፋ ይኖረዋል። በቃ ደስ የሚል ነገር ይኖረዋል። በዛ ስራ ላይ ይበረታታል። የሚረዝቀውም የሚሰጠውም አላህ ነው። በነገራችን ላይ ያንን ሁላችንም እናውቃለን። ግን እንስራ፣ ባለን ነገር እንብቃቃ። በጣም ብዙ ጀግና ወጣቶች እንዳሉ በጣም ብዙ በጣም እኔ እንጃ ከምንም በላይ ስራቸው ሁላ የሰው ገንዘብ እየቀሙ፣ የሴት ገንዘብ፣ ሚስቱን አረብ ሀገር ልኮ አምጪ እያለ የሚበሉ ወንዶችም እጅግ በጣም ብዙ ናቸው። በተለይ ኢትዮጵያ ላይ፣ በተለይ ኢትዮጵያ ላይ እና በጣም ከባድ ነው። እንደዚህ መሆን የለበትም። ልንሰራ ይገባል። ወጣቶቻችን ሚስቶቻችሁን ስደት ውስጥ ከምትልኩ እዛው ሰርታችሁ ብትለወጡ የተሻለ ነው፣ ከምንም በላይ ማለት ነው። እና ሌሎችንም ብናበረታታ ከምንም በላይ ትልቅ ኒዕማ ነው። የሰው ልጅ ከምንም በላይ የሰው ልጅ ተስፋ ነው። ትችላለህ፣ አብሽር፣ ማሻአላ ነው የሰው ልጅ የሚያኖረው እንጂ ማንም የሚረዝቀው አላህ ሱብሓነሁ ወተዓላ ነው የሚሰጠውም ሁሉም ነገር ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ በሌላ እመጣለሁኝ፣ በሌላ ቻናል ኢንሻአላህ በሌላ ዝግጅት እመጣለሁ በአላህ ፈቃድ።